ለ2018 የዘመን መለወጫ በዓል ዛሬ ሁለት አበሻ ጓደኞች አሉኝ። በዓልን ከኔ ጋር ነው የምንውለው። ፈታ ዘና ስንል አለባበሳችን ይሄ ነው። እስኪ አለባበሳችንን ቀይረን በባህል በራያ ልብስ ፈታ ስንል ሁለት የአበሻ ጓደኞች አሉኝ። ከነሱ ጋር ነው የምለው። አብራችሁ ይሆኙ። እንደተለመዳችሁ subscribe፣ like ማድረጋችሁ እንዳትረሱ። ይመቻችሁ።
የምስራች ይዞን አዲስ ዓመት ገባ። ደንባ ዘመን
ያው እንግዲህ የባህል አለባበሳችንን እንደምታዩት በራያ ልብስ ፏፈሽ ብለናል። ጉዞ የሚሆነው አሁን ወደ ጓደኞቼ ጋር ነው። ሁለት አበሾች አሉ። በዓልን ከነሱ ጋር ፏፈሽ ብለን የምንውለው። አብራችሁ ቆዩኝ። ይመቻችሁ። ያው እንግዲህ ዱላችንንም ይዘናል። መቆስቆስ ብቻ ነው። አሁን ጉዞ የሚሆነው ወደ ጓደኞቼ ጋር ነው። እስከ መጨረሻው subscribe፣ like እያደረጋችሁ አብራችሁ ቆዩኝ። Guys፣ ጉዞ ጀምር የነበረ ወደ እነሱ ማለት ነው። እኔ ነበርኩ አቅራጥ የገዛሁት ከየቢጋላ ወጥቼ። የምር ለመያዝ አይመችም። አሲር ምናምን ይዤ ነበር። ትቼላቸው ባዶ እጄን ወደ እነሱ ላይ ነው። ምንም አማራጭ የለኝም። አዎ፣ ከልብሱ ጋርና ከእኔ ጋር ጭራሽ የሚሄድ አይደለም እቃው። እኔ ወንድማችሁ ይኸው እንደምንም ብዬ ተሸከምኩት። አይቀርማ አይቀርም፣ ጓደኞች አስጠንቅቀውኛል። አሁን ደውዬ ነበር ማለት ነው። አቅራጡን ትቼው ልመጣ ነው እላችኋለሁ። አንተ ምን አባት ልትሰራ ነው የምትመጣው አሉኝ። በቃ እንደዛ ከሆነ ይኸው እንደዛ አድርጌ ተሸክሜዋለሁ። እኔ ወንድማችሁ እኮ የት አባቱና። ለማንኛውም ጉዞ እየቆሰቆስ ነው። ዛሬ በዓልን እንዴት ፈታ እንደምንል በሳውዲ አረቢያ ከጓደኞቼ ጋር አብራችሁ ተከታተሉን፣ ፈታ በሉበት።
የምስራች ይዞን አዲስ ዓመት ገባ። ደንባ ዘመን ይውጣ የደስታ ቀን ይግባ።
ሚሊ ሩቅ እኮ ነው። በቃ የአበሻ ፍቅር እኮ ነው እንደዚህ የሚያደርገኝ። በቅርቤ ስለሌሉ የሆኑ ሁለት ልጆች አሉ። በቃ እነሱን ፍለጋ ሩቅ እኮ ነው፣ ግን እንቀበልሃለን ብለው ነበር። እነዚህ አመዳሞች የሉም፣ ጠፉ እንዴ! ይኸው ቆሰቆስኩት፣ ይታያችኋል። ከኋላ ከዛኛው ከሰማያዊ ቤት ነው የተነሳሁት። እንግዲህ እነሱ የሉም፣ እንቀበልሃለን ብለው ነበረ፣ ግን አስቀምጨው ልመለስም እያሰብኩ ነው። እስኪ ሀሳብ ቶሎ ስጡኝ። አዎ፣ የፈጠነ ሀሳብ ስጡኝ። ልመለስ ወላ ልሂድ? Guys፣ እንደምንም ብለን አንድ አስፋልት ገባን። አንድ አስፋልት ገባን። እፍ ትንሽ አረፍ ልበል እንዲህ። ቆይ አረፍ ብዬ ነው የምሄደው። በነገራችን ላይ ፀሐይዋ ደስ ስትል በጠዋቱ ስማ፣ ሩቅ እኮ ነው ያሉት። እንደ የምር ያበሻ ፍቅር ነው። እዚህ እንደ ልብ ያበሻ አላገኝ አይደለ? እነሱን ፍለጋ እኮ ነው የምሄደው። እንዴት ነው ግን አላማረብኝም? My family፣ እስኪ ከ10 comment ላይ right አድርጉ ላለባበሴ right እያደረጋችሁ አስተያየት እየሰጣችሁኝ። ያው እያረፍንም ቢሆን ጉዟችንን እየቆሰቆስን ነው family። አሁን እንኳን ብዙም አይርቅም ይመስለኛል። አው በመንደር እኮ ነው የምሄደው family። ደግሞ ሾርጣ እንዳይዘኝ ጸሎት እያደረጋችሁኝ በሰፈር ውስጥ አድርጌ ነው የምሄደው። እዚህ ጋር ከነበረ እንቀበልሃለን ያሉኝ ማርያምን የሉም። በቃ ኬማው ድረስ ራሴ ነኝ የምሄደው ማለት ነው። መገን ሳውዲ አረቢያ፣ መገን ሳውዲ አረቢያ። እንደው ምንም ነገር አታዩበትም እንኳን አንድ ዛፍ የለም። ተመልከቱ family፣ እልም ያለ በረሃ አንድ ዛፍ እንኳን የለም። እምዬ አገሬ አገሬ ትግደለኝ ግን ማርያምን ሀገራችን እኮ ወርቅ ናት። ይሄ በረሃ እልም ያለ አሸዋ ደህና እንኳን ጭቃ አፈር ያለበት የለም። ሲያሳዝን የምር family ደከመኝ። ማርያምን እንቀበልሃለን ብለው ነበረ ቀሩ። ይኸውላችኋ ብቻዬን ይሄንን መጣሁት። ማርያምን ደከመኝ። በስመ አብ። እንደው ግን ሳኡዲ መምጣት ለምትፈልጉ አንዳንድ መልእክት በዚሁ ላስተላለፍ። ይኸውላችሁ ሳኡዲ ማለት ይሄ ነው። በቃ ጭልጥ ያለ በረሃ ነው። ፀሐዩ እንኳን ሲበረታባችሁ ጠጋ ብላችሁ የምታርፉበት ጥላ የለውም አገሩ። ይኸውላችሁ ሳኡዲ አረቢያ ማለት ይሄንን ይመስላል። እንደዚህ ጭልጥ ያለ በረሃ ነው። እሺ ለማታውቁት ማለት ነው። ይሄ ደግሞ የምትኖሩበት ህንፃ ምናምን ከመሰላችሁ ማለት ነው። ቆይ አሁን አሳያችኋለሁ የሚኖርበትን። ጅዳና ሪያድ ነው ህንፃ የምታዩት ማለት። እዚህ ሀገር የምትኖሩት ከንፋስ የማይከላከል ኬማ ነው። እዛ ኬማ ውስጥ ከአቧራ ጋር ተሻምታችሁ ነው ምግብ የምትበሉት። እና ሳኡዲ መምጣት ለምትፈልጉ ኢትዮጵያውያን በዚሁም ይሄን መልእክቴን ብታደርሱት፣ ይሄ በረሃ ይታያችኋል። ብርዱና ፀሐዩ ቅጥ የለውም። አሁን ከጠዋቱ ስንት ሰዓት መሰላችሁ? በኢትዮጵያ 1 ሰዓት ተኩል ነው። ግን 3 ሰዓት ላይ እዚህ ጋር እንደዚህ መቆም አትችልም። ሀራራው ሀራራ እንዳይመስልህ። ተመልከት፣ ላይንህ ምንም ነው የማታየው፣ ጭልጥ ያለ በረሃ ነው። ለዛውም ይሄ ወደ ሰፈር የቀረበ ነው። እልፍ ብትልማ ወደዛ አካባቢ እልፍ ብትል አባቢ ተቃጥለህ ነው የምትሞተው አልኩ። ምንም የምታየው ነገር የለም። እና ደግሞ የሚኖሩበትን ቤት በዛው ማሳይሃለሁ። ስደተኞች ምን አይነት ቤት ውስጥ እንደሚኖሩ የኛ ኢትዮጵያውያኖች እየመጣን ምን አይነት ቤት እንደምኖር፣ እዚህም ጥምቀት አለ ወይ ነው የምትለው፣ እንትን ስታይ፣ ኬማ ስታይ ማለት ነው። እንደዚህም ጥምቀት ይከበራል እንዴ ነው የምትለው። እና ለማንኛውም አሳያችኋለሁ ያንንም ማለት ነው። ይኸው እንግዲህ እነሱም ጋር እየደረስን ነው። ቤትም አካባቢ ደረስኩኝ። የእነሱ ቤት እንግዲህ ከኢትዮጵያ ወደ ሳኡዲ መምጣት ለምትፈልጉ የጓደኞቼን ህንፃ ቤት አሳያችኋለሁ። በጣም የሚያምር የሚያምር የገነቡት G+1 እና G+2 ህንፃ አለ፣ አሳያችኋለሁ። ያው እዚህ መታችሁ ድልቅቅ ያለ ኑሮ የምትኖሩ ለሚመስላችሁ ሰዎች ይሄን አንዳንድ አይነት እንደኔ አይነቱ ሚዲያ ላይ ብታዩ እድል ነው። ትክክለኛውን ሳውዲ አረቢያ ስደተኛ አሳያችኋለሁ። የኔ አይነቱ እድል ነው። ምናልባት ያው የእናንተም እድል አይታወቅም፣ ግን ቢሆንም መጀመሪያ ላሳያችሁ ይህንን ህንፃ ቤታቸውን። የምር ሳውዲ አረቢያ እንደዚህም አለ ነው የምትሉት። እኛ ጋር የምታውቁት ይሄን ድንኳኑን ጥምቀት የሆነ ስናከብርበት በዓል ምናምን ነው። እዚህ አባዬ መኖሪያ ቤት ነው። እለት ተዕለት የምትኖረው እዚህ ድንኳን ቤት ውስጥ ነው አባቢ። ከሩቅ ስታየው ይሄን ይመስላል። ቀረብ ብለህ ቆይ በደንብ አሳይሃለሁ። እንግዲህ ሳኡዲ ይቺ ናት። እሺ family ዎች፣ ይኸው ሳኡዲ ለማታውቁት ጭለት ያለ በረሃ ነው። እዚህ ብትጮህ እሪ ብትል ማንም አይነ በቃ የሚቆጣህ የለም። እንደኔ የመዳም ቅመሞች የታፈነ ጩኸት አለ ልጩህላችሁ። እንደው እናንተ አፈር ብሉና አትቀበሉኝም እንዴ? በሽር አትቀበሉኝም እንዴ? ይኸው ይታያችኋል። የሳኡዲ ቤት ይህንን ይመስላል። የጀለሶቼ ቤት እንግዲህ G+2 G+1፣ እዚህም ጥምቀት አለ ወይ ነው የምትለው አባቢ። ይኸውልህ ከጎን የሚቆመው ምንድነው? ጀትሩ መኪና ይሄንን ትነዳለህ፣ እዚህ ትኖራለህ አባቢ። እንግዲህ family የሳኡዲ ቤት ውስጡን ይሄን ይመስላል። ያው መምጣት የምትፈልጉ ብዬ እኮ ነው። ጓደኛዬ እንኳን አደረሰ። ወንድሜ እንዴት ነህልኝ? ደህና ነህልኝ? አማን ነው ወይ? ደህና ነህልኝ? በዓል እንዴት ይዙሃል?
አሪፍ ነው።
ደህና ነህ? My family በሚገርም ሁኔታ ከጓደኛዬ ጋር ደርሻለሁ። መቼም ይሄንን አናታም ሁላችሁም ታውቁታላችሁ። ሌላም ዛሬ አንድ እንግዳ ጓደኛ አለን። ቆይ እስኪ እሱም ወደ ውጭ ወጥቷል መሰለኝ ይመጣል። እንዴት ነው አላማረብንም? Family ዎች ጣለው እስኪ ምንድን ነው እንዲህ ሁሌ ከአንተ ጋር ልደባደብ? በባለፈው ግን family ከካሜራ ጀርባ ልደበድበኝ ነበረ። አንተ?
አዎ።
አዎ። እና ዛሬስ?
ዛሬ ደግሞ ጓደኛዬ ናፍቀሽኛል። ደግሞ ወዲ ራያ መስልሃል።
አላማረብኝ?
በቃ በእናትህ።
እና ታዲያ እና ታዲያ ያው family ላለባበሴ እንዳልኳችሁ ከ10 rate አድርጉኝ።
ነው።
ያው እንደምታዩት ጀለስካም ዘንጧል። አይ እስኪ ጫማህን አሳይ፣ ጫማህን አሳይ።
እኛ ጫማ ልሸጠው ነው።
ለማንኛውም ፈርሸን ምናምን ደግሞ እናሳያችኋለን። እሽከው ነው አይደለ ጀለሴ?
አዎ ስጋም የለም፣ ስጋ ነው በችፕስ እናሳልፈው።
እንዳ በቺፕስም በኮድሬትም
ሰው ባለው ነው።
አዎ ባለው ነው። እንደ ቤት እንጂ እንደ ጎረቤት አይኖርም። እና family ዎችን እንኳን አደረሳችሁ በላ።
እንኳን አደረሳችሁ።
አዎ ጮክ በል ትንሽ።
እህቶቼ።
አዮ።
ደህና ናችሁ ወይ?
እንዴት ናችሁ?
ሰላም።
አያያችሁት ነው እንጂ ሰው ባለው ነው። ይሄንን ነበር ይዤ ስመጣ እንግዲህ የከበደኝ።
አሁን ይሄን ከበደኝ አልከው?
አዎ ይከበዳል፣ የምር አዎ ይከበዳል። እንዴ ለምንድን ነው የማይከበደው? ይከበዳል። አሲሩ ብቻ እኮ በጣም ይከበዳል። እንግዲህ ይሄ ነው እንግዳ ጓደኛችን። ወንድሜ እንኳን አደረሰ። እንዴት ነህልኝ? በዓልን እንዴት ነው በሳዑዲ አረቢያ እንዴት አየኸው? ይኸውላችሁ ይሄኛውም እንግዳው ጓደኛችን ነው family። ይሄንን ይመስላል የዛሬው በዓላችን። ኑ እስኪ በሰልፍሽ መልኩ ገባ ገባ በሉ ነው። እኔ መሀላችሁ ልግባ።
እናንተ ሙዲር መሀል ግባ።
እንጂና ሞዴራችሁ መሆኑን ማመንህ አሪፍ ነው። ይኸውላችሁ ይሄኛው ደግሞ የሰፈር ካቦ ነኝ ይላል። ያው የኔና የሱ ማለት ነው። የሰፈር ካቦ ነኝ ባይ ነው። ይችም ደረት ሆና ይነፋታል። ይኸውልህ ፈርጠህ ስጋ በስጋ እንዳታደርገው ሰፈሩን አንተ። ኑ ኑ ኑ ኑ እስኪ ገባ ገባ በሉ፣ ኑ ገባ ገባ በሉ፣ ገባ ገባ በሉ ይላል ሳውዲ ጀማ። My family መንግስታችሁ ነኛ፣ famous ኣችሁ መንግስታችሁ ነው ብለህ ነው ሳይሆን ነው። እና family ይሄን ይመስላል። እየበላን እየጠጣን ያለውን act ደግሞ በቀጣይ ቪዲዮ የማሳያችሁ ይሆናል። ያው ለዛሬ ይሄን ይመስላል ቆይታችን። Subscribe እያደረጋችሁ ማሰላማ።
የምስራች ይዞን አዲስ ዓመት ገባ። ደንባ ዘመን።